አብዛኛው ማህበረሰብ እናቶቻችን ላሞች አልበው አምስት ስድስት ልጆች የሚያሳድጉ እናቶች አሉ።
ጌታ ሆይ ጥራው፣ ምንም አይሰማም።
ደረ Pellet ነው።
ኛውስ ምንድን ነው?
እሱንም አንዳንድ አካፋ ስጣቸው።
ልስጣቸው።
አዎ
ከሰል ሲወርድ ከደጅሽ እመጣለሁ ተይላይሽ፣
እሺ
ከሰላ ወርድ ነው እንጂ
ከሰል ሲወርድ እየመጣሁኝ አንቺን ለማየት
አግዛለሁ።
አወርድልሻለሁ። እሺ
አታወርጂም ነሽ ከቤት፣ የት ነው ያለሽው? ነይ ከቤት።
እንዴት ናቸው የ2030 ቤተሰቦች? 2030ችን ተጀምሯል።
አዎ እንግዲህ ቅዳሜ ደርሶ ሞቅ ደመቅ አድርገን ቁም ነገሩንም መዝናናቱንም ልናደርግ ተገናኝተናል።
አዎ አመሰግናለሁ።
አምሮብሻል በጣም፣
አንተ ራሱ በጣም አምሮባል።
እኔም አምሮብኛል።
ከኔ ጋር ለመመሳሰል የማታረገው ጥረት የለም። ለማንኛውም ዛሬም የተለመዱት ፕሮግራሞቻችን አሉ። ወጣ እንላለን፣ አንድ ርዕሰ ጉዳይ አንስተን እናወራለን፣ game እንጫወታለን፣ ቆንጆ ጊዜ እናሳልፋለን አብረን።
አዎ አብራችሁ እንድትቆዩ እንጋብዛችኋለን። ጌታሁንና ገነት የፕሮግራሙ አቅራቢም አዘጋጆችም ነን። መልካም ጊዜ።
ያው እሺ፣ አመሰግናለሁ።
ነይ።
እግዚአብሔር ያክብርልኝ። ከእንግዳችን ጋር ተመልሰናል። እንግዳችን እስክንድር ዮሴፍ አርብቶ አደር፣ አርሶ አደር ልበል፣ አርሶ አደር
አዎ
ይቻላል።
ልጨምር።
አዎ
ራሱ ሲለው ደስ ይለኛል።
እንኳን ደህና መጣ።
እኔ
አዎ
አርብቶ አደር ነኝ ምናምን ሲል
እንኳን ደህና መጣ።
Thank you so much፣ ደስ ብሎኛል። እንኳን ደህና ቆያችሁ።
አንተ እንግዲህ የአዲስ አበባ ልጅ ነህ፣ ክፍለ ሀገር ሄደህ አርብቶ አደር ሆነሃል። እንዴት ገባ? እንዴት ጀመርከው? ከሱን ጀምር እስኪ።
ራሴን ካወቅኩበት ሰዓት ጀምሮ ምናልባትም ትምህርት ቤት elementary አብረውኝ የተማሩ ልጆች ሊያስታውሱ ይችላሉና ምንድነው መሆን የምትፈልጉት ስባል እንግሊዘኛ አስተማሪ ብዙ ጊዜ ይጠይቅ ነበርና "I want to be farmer" እላለሁ እና ክፍል ይስቁብኝ ነበር፣ ትምህርት ቤት ይስቁብኝ ነበር በጣም።
Wow
እና ግን እኔ ውስጤ ነበር ያ ስራ። So አድጌም ልክ ኮሌጅ ምንድነው high school እንደጨረስኩኝ ሙሉ ለሙሉ ፊቴን ወደ IT ው ዘርፍ ነበር ያዞርኩትና በ IT ዘርፍ የተወሰኑ ዓመታት ለመስራት ችያለሁና ግን ውስጤ እዛ ላይ አልነበረም። ሁልጊዜ እዛም ሆኜ ኦንላይን አይ ነበረ ምን ይሰራ እንደነበረ። ኦንላይን ከሀገራችን ውጭ ያሉ ገበሬዎች፣ ዓለም አቀፍ ገበሬዎች፣ ዘመናዊ ገበሬዎች፣ ዘመናዊ ግብርና በዓለም አቀፍ ደረጃ ምን እንደሚመስል አይ ነበርና almost በ2000 አካባቢ ይመስለኛል ኮሌጅ ገብቼ ኮሌጅ ትምህርቴን ሳልጨርስ በ family ምክንያት ወደ ግልገል ጊቤ 3 hydroelectric power project ሄጄ ነበርና እዛ ደግሞ subcontract ነበር የምንሰራው፣ የ family business ነበር እና በጣም challenge የሚያደርጉ ጊዜያቶችን አሳልፌያለሁ እዛ። እና በአጋጣሚ ነበረ ላሞችን እየገዛው፣ በጣም የሚገርምህ ነገር ውስጥ ያለ ነገር ውስጥ ነው እና እንዴት እንደምትጀምረው እንኳን አታውቀውም። እና ለእርድ እገዛ ነበረ፣ ከበሬዎች ይልቅ እዛ አካባቢ ላሞች ይቀንሱ ነበርና company ው የራሱ የሆነ የ safety office አለውና veterinary ዎች አሉ፣ check ያደርጓቸዋል እና እነኛ ላሞች እርጉዝ ናቸው መታረድ አይችሉም እያሉኝ almost within 3 ዓመት እና 4 ዓመት ስምንት ወይም ዘጠኝ ከብቶች በዛ ምክንያት የቀሩ ከብቶች አዎ ሳይታረዱ ቆይተው እኔ ጋር
ሳይታረዱ ቀሩ።
ወለድ
ይወለዱ ማለት ነው። እዛ local ከብቶች ነበሩ፣ ወለዱ እና በጣም ፈልገው ነበር። በጣም ነው ደስ ያለኝ እና በነዛ ከብቶች ነው ስራ ስጀምር የጀመርኩት።
I think በ2019 ይመስለኛል የወተት ማቀነባበሪያ ድርጅት ከፍተሃል። እስቲ ስለሱ ድርጅት ደግሞ ንገረን።
ከዛ ወጥቼ እግረ መንገዴን እነኚህ እንደዚህ ጥሩ ከሆኑ የወተት ምርታቸው አነስተኛ ስለሆነ ለምን Holstein Friesians ወይም ደግሞ cross breed የሆኑትን ይሄ የተዳቀሉትን ከብቶች ለምን አልይዝም ብዬ የሚገኙበትን ቦታ ማጥናት ጀመርኩ። ሻሸመኔ አካባቢ አንድ ሰው ነበረ፣ አቶ ደሳለኝ ይባላሉ። ከሳቸው ብዙ ከብቶችን ለመግዛት ሞከርኩኝ። አንድ ቀን ያማክሩኛል። ለምንድን ነው እንደዚህ አይነት ቦታ አለን፣ እንደዚህ አይነት ፍላጎት ካለ፣ እንዲህ ለከብቶች ፍቅር ካለ፣ ስራውን የምትወደው ከሆነ ለምን የእኛም ቦታ አይተህ ለምን አትገዛውም ይሉኛል። በሰዓቱ 22 ሰዎች ነበሩ። 2 ሄክታር ቦታ ለዚሁ ለ dairy purpose የወሰዱትን ቦታ በመውሰድ ነው ይህን ፕሮጀክት የጀመርኩት። ስራ ውስጥ more እየገባሁኝ በሄድኩኝ ቁጥር experience ን የሚያሳድጉ ትልልቅ እድሎችንም አግኝቻለሁ። ከሀገር ውጭም ወጥቼ የተለያዩ አይነት የግብርና ስራዎችን ለማየት ችያለሁ። ቴክኖሎጂዎችን practically ለማየት ችያለሁ እና አሁን ላይ ወደ 17 ሰራተኞች አካባቢ ቋሚ ሰራተኞች አሉ በድርጅቴ ውስጥ። Nearly ከ1000 እስከ 1200 ሊትር ድረስ production አለን በቀን እና አጠቃላይ የከብቶች ብዛት ወደ 150 አካባቢ herd size አለን ማለት ነው።
በቀን። ካፒታሉ እንደው ጠቅለል ሲል ስንት ይሆናል? ስንት ሚሊየን እንበል እንጂ?
ካፒታላችን initially መሬት የመግዣውንም፣ መሬት በግዢ ስለሆነ ያገኘሁት፣ መሬት የመግዣውንም ጠቅልሎ nearly ወደ 30፣ ከ30 እስከ 35 ሚሊዮን ብር አካባቢ ካፒታል አለው ማለት ነው። ይሄ አሁን ልክ እንደ pilot project ነው። ምናልባትም ወደፊት ብዙ ወጣቶች እዚህ ስራ ላይ መግባት አለባቸው። ምክንያቱም ኢትዮጵያ በቀንድ ሀብት ብዛት፣ በቀንድ ከብት ሀብት ብዛት ከአፍሪካ አንደኛ ነች፣ ከዓለም ደግሞ ሁለተኛ ነች። ያው information ኑ clearly recent የወጣ information ባይኖርም እስከ ሁለተኛ ደረጃ ድረስ ነበረች እና ይህን resource ምንም አልተጠቀምንበትም። ሰፊ ስራ dairy sector ኡ ላይ እንዲሰራ ፈልጋለሁ እና የእኔ ህልም ወደፊት በጣም ትልቅ ነው። Every single day ከ3 ሚሊዮን ዶላር በላይ production እንዲኖር ፈልጋለሁ።
አሁን ከዚህ ከስራ ማግኘት እና ማጣት ጋር በተገናኘ ብዙ በሀገራችን ውስጥ የሚነሱ ነገሮች አሉ። ማለት ወጣቶች ከዩኒቨርሲቲ ተመርቀው ይወጣሉ። ከዛ ቤታቸው ነው ቁጭ የሚሉት፣ ስራ ነው የሚጠብቁት፣ በየጊዜው ማስታወቂያ ነው የሚያዩት። እና ከአንተ በጣም ስናወራ ከነገርከኝ በጣም ደስ ያለኝ ነገር ስራ መቀጠር የሚባለውን ነገር መጀመሪያ ትቼው ነው የተነሳሁት ብለኸኛል። ስለሱ እናውራ።
የእኛ ሀገር ታሪክ መቀየር የሚችለው ወጣቶች ባለጠጋ ሲሆኑ ነው ብዬ አምናለሁ። ብዙ ባለጠጋ ወጣቶች ሲኖሩ በጣም ባለጠጋ የሆነች ሀገር መፍጠር እንችላለን፣ መፈጠር ይችላል የሚል እምነት ያለኝ ሰው ነኝ እና ከዛ ጋር ተያይዞ ወጣቶችን እንዴት ነው ባለጠጋ የሚሆኑት ብለን ከጠየቅን በመቀጠር አይደለም ባለጠጋ የሚሆኑት። ተቀጣሪ ሰው ለገንዘቡ ነው የሚሰራው። ቀጣሪ ሰው ግን ገንዘቡ ነው ለሰውየው የሚሰራለት። So ከዛ አኳያ ሙሉ potential ኡን ሙሉ አቅሙን አውጥቶ እንዲሰራ አንድ ሰው ቅጥር ውስጥ መሆን የለበትም የሚል እምነት አለኝ። ምክንያቱም አሁን እኔ easily ያለኝን potential ያለኝን አቅም ሙሉ ለሙሉ አውጥቼ የምሰራበትን አቅም ያገኘሁት፣ energy ያገኘሁት ስራው የኔ ስለሆነ ነው። ስራው የኔ ነው። ማንም ሰው የሚቀሰቅሰኝ ሰው አያስፈልገኝም። በቀን 5 ሰዓት 4 ሰዓት እንቅልፍ በቃ በቂ ነው ለእኔ። ደስ እያለኝ ነው የምነሳው ጠዋት ስነሳ ወደ ስራዬ ስወጣ፣ ማታ ከስራዬ ስገባም በጣም ደስ የሚል እረፍት ነው የማደርገው። So በትንሹም ቢሆን ከራሳቸው ስራ ነው መጀመር መቻል ያለባቸው። ሁልጊዜ ስለ ቅጥር ስናስብ ወይ experience ልንወስድ ነው ወይም ደግሞ እኛ ለምንወደው እኛ ለምንፈልገው ነገር capital accumulate ለማድረግ ነው ወደ ቅጥር የምንገባው እንጂ ያለንን potential ያለንን አቅም ያለንን ነገር ሁሉ ደሞዛችን ላይ ጥለን ራሳችን ላይ limitation ለማስቀመጥ አንገባም። 30 ዓመት እዚህ ድርጅት ሰራው፣ 20 ዓመት እዚህ ድርጅት ሰራው ይላሉ። መልካም ነው፣ በታማኝነት 30 ዓመት 20 ዓመት መስራት መልካም ነው። ግን የሰው ልጅ limited አይደለም። ትልቅ አእምሮ አለው፣ ትልቅ አቅም አለው፣ ትልቅ potential አለው። Especially እኛ ወጣቶች ጊዜ ነው የተሰጠን። በቃ ትልቁ አቅማችን ጊዜ ነው። ይሄ ጊዜ ሲያልፍ ብዙ ነገራችን ነው የሚያልፈው። So ውስጣችን ላለው dream፣ ውስጣችን ላለው ሀሳብ መኖር መቻል አለብን።
ልክ እንዳንተ የግብርና ስራ ላይ ወይም ደግሞ የእርባታ ስራ ላይ መሰማራት የሚፈልጉ ወጣቶች ሊኖሩ ይችላሉ እና አንድ ወጣት ምንድን ነው ማድረግ ያለበት? እንዴት ነው ወደዚህ ስራ መግባት የሚችለው?
እኔ ወደዚህ ስራ ስገባ መጀመሪያ ቦታ ነው secured ያደረግኩት። ቦታ essential ነው በጣም፣ especially dairy farm ላይ የሚጀምሩ ሰዎች ቦታ በጣም ወሳኝ ነው። ቢያንስ ቢያንስ 50% የመኖ ፍጆታቸውን ራሳቸው በሚችሉበት መንገድ ነው መጀመር ያለባቸው። So ከዚህ አኳያ ቦታ ላይ በጣም focus አድርገው መስራት አለባቸው። ከዛ ውጪ አስቀድመው ከዚህ ስራ ጋር ተያያዥነት ያላቸው አብዛኛውን ወጣት social media ላይ ስለሚያሳልፍ መመልከት ቢችሉ ተያያዥነት ያላቸውን website ኦች፣ social platform ኦች አሉ፣ ብዙ አይነት platform ኦች አሉ፣ ከሀገር ውስጥም ከውጭ፣ እነኛን መከተል ቢችሉ፣ ማየት ቢችሉ፣ ከዛ ባለፈ ደግሞ ቀርበው experienced እንዲሆኑ አስቀድመው መስራት ቢችሉ፣ እነኚህ ሴክተሮች ውስጥ መስራት ቢችሉ። እኔ 2 ወር ተቀጥሬ ሰርቻለሁ፣ experience ኡን ፈልጌ ማለት ነው። እና ከዛ ጋር ተያይዞ ማየት ቢችሉ።
ብዙ ገንዘብ ያስፈልጋል የሚል ስሜት እንዳይፈጥርባቸው ከትንሽ ነገር እንዴት መነሳት እንደሚቻል ትንሽ ነገር ብትለን ደስ ይለኛል።
ከትንሽ ነገር መነሳት ይቻላል። አሁን ለምሳሌ dairy farm ላይ ከሁለት ላሞች ተነስተው የሚሰሩ ሰዎች አውቃለሁ። እንደውም ሰዎች አውቃለሁ ከምል አብዛኛው ማህበረሰብ እናቶቻችን ላሞች አልበው አምስት ስድስት ልጆች የሚያሳድጉ እናቶች አሉ። So እንደው ከአንድ ከብት ተነስቶ እንዴት አድርገን መጀመር እንችላለን የሚሉ ሰዎች የራሱን የቻለ የቦታ requirement አለው። አንድ ከብት ለማርባት ራሱን የቻለ የቦታ requirement አለው፣ ቅድም እንዳነሳሁት። እኔ ግን more of recommend የማደርገው እኔ አሁን ወደ ግብርና ስራ፣ ወደ dairy ስራ ለሚመጣ ሰው አስቀድሞ መኖ ላይ መስራት ቢችል፣ ምክንያቱም መኖ ኪሳራ የለውም። ቦታ secured አድርጎ በኪራይ ቦታ እንደው ግማሽ ሄክታር ቦታ ተከራይቶ አልፋ አልፋ መዝራት ቢችል፣ manual ኦች አሉ እኔ support ማድረግ የምችላቸው፣ በቀላሉ አልፋ አልፋ ዘርቶ ያንን አልፋ አልፋ በመሸጥ፣ ለአርቢዎች በማቅረብ በመሸጥ ከዛ የሚያገኘውን income ለራሱ አንድ ከብት ገዝቶ መጀመር ይችላል። ምክንያቱም initial running cost ኡ ቀለል ያለ ስለሆነ ማለት ነው።
በ3000 ዓመት ዘመን በበሬ ነው ስናርስ የመጣ ነው። ያ የሆነው በየጊዜው የሚወለዱ ትውልዶች አያታቸው፣ ቅድመ አያታቸው በተጠቀመው የግብርና ዘዴ ስለሚጠቀሙ ነው ይመስለኛል። እኛም ግብርናን የምንፈራው አርብቶ አደር መሆን ማለት በጣም በቃ መዋረድ መስሎ እስኪሰማ ድረስ የሚደርስበት መንገድ አሰራሩ ዘመናዊ ስላልሆነ ነው። አንተ ደግሞ ቲክቶክ ላይም ስታወራ ሰማሃለው፣ በራስህም ስትናገር ግብርና የሚዘነጥበት ስራ ሆኗል አሁን ትላለህ። ምንድን ነው የሚዘነጥበት ስራ የሚያደርገው? እና ወጣቶችስ ያለው ክፍተት እነሱ ጭንቅላታቸውን ተጠቅመው ምን ያህል ዘመናዊ ማድረግ ይችላሉ?
ሁለት company ዎች ናቸው ያሉት። አንደኛው company ኢትዮ ፋርምቴክ ኢንጂነሪንግ ይባላል። አሁን እናንተ እያወራን እኔና እናንተ እያወራን እስካሁን እያወራን ያለ ነው ስለ አነን አግሮ ኢንዱስትሪ ነው። ኢትዮ ፋርምቴክ ኢንጂነሪንግ እኔ አሁን ተገድጄ የከፈትኩት ድርጅት ነው። በምን አጋጣሚ ተመሰረተ መሰላችሁ? ምናልባትም ከ6 ወር በፊት ነው ኢትዮ ፋርምቴክ ኢንጂነሪንግ ስራ የጀመረው። የግብርናውን ሴክተር የሚደግፍ በቀላል አቅም የምንገዛው ማሽነሪዎች አጣ። So እነኚህን ማሽነሪዎች እንዴት አድርገን ነው ማግኘት የምንችለው የሚለውን ነገር ዩቲዩብ ላይ ማየት ጀመርን ማለት ነው። እና ዩቲዩብ ላይ በእኛ አቅም ልንሰራው የምንችለው simple machine አገኘን። መኖ መፍጫ ነው። ያ መኖ መፍጫ የሚጠቅመን ከጥቅምት አንስቶ እስከ ነሐሴ መጨረሻ ድረስ የሚሆነውን መኖ 35% መኖ በዛ አይነት መንገድ ነው secured አድርገን የምንቀመጠው። ልክ እንደ last year አሁን ድርቅ መጣ ምን መጣ ቢባል እንዳያሳስበን እንሆናለን ማለት ነው። Already secured አድርገናል ያንን ነገር። ያ ማሽን ተሳካ።
ከዛው ከዩቲዩብ እያያችሁ ነው የሰራችሁት?
ከዩቲዩብ ላይ አይተን ኮፒ ያደረግነው ማለት ነው።
Wow።
ኮፒ አድርገን የሰራነውን ማሽን ኮፒ አድርገን ብቻ አይደለም የተውነው። By the way ፊንትራክ የሚባል ድርጅት አለ፣ በዩኤስኤድ ስር ነው የሚሰራው። ተወዳድረን አሸነፍን በዛ ማሽን እና ከ150 ያላነሰ ማሽን በመላው ሀገሪቱ ያ ማሽን እንዲሰራጭ ሆነ። በዚህ 6 ወር ውስጥ ነው የምነግርህ። እና ኢትዮ ፋርምቴክ ኢንጂነሪንግ ራሱን ችሎ company የመሆን እድል አገኘ ማለት ነው።
Company ሆነ ማለት ነው።
So አሁን ወርክሾፑን ከፍቶ chopper ኦች ይሰራል፣ hammer mill ይሰራል፣ እንደገና small harvester ኦች ይሰራል። ቅርብ ጊዜ እያስተዋወቅን ነው ለከተማ ግብርና የሚሆን የ chicken cage ኦች ይሰራል። ስለ ማለቢያ ማሽን እኔ መጠቀም ከመጀመሬ በፊት ዞር ዞር ብዬ ከኔ በፊት የነበሩ አርብቶ አደሮችን እጠይቅ ነበረ እና እንዴት ነው እስኪ ያላቸው አመለካከት? አረ ደም ይመጣል እኮ ምናምን ነገር ይለዋል። እና አዎ፣ እና somehow አዎ፣ እንዳልከው ወጣቶች ወደዚህ ሴክተር መምጣት ካለባቸው፣ ግዴታ መምጣት ካለባቸው መዘመን መቻል አለበት ቴክኖሎጂ።
በማሽን ሲሆን እና በእጃቸው ነው የሚያልቡት።
እኔ አሁን እዚህ ሆኜ ከእናንተ ጋር ከብቶቼን በ CCTV ነው የማያቸው ሁልጊዜ።
ሰዓት አላቸው። Milking hour አለ። በሰዓቱ ገብተው ታልበዋል ወይ፣ ታልበው disinfect ሆነዋል ወይ አያቸዋለሁ። Recording system ኣችን፣ data record የምናደርግበት system፣ ከአንድ ከብት ምን ያህል መጠቀም አለብን፣ እንዴት መጠቀም አለብን የምንለውን application ኖች አሉ። አሁን ላይ በጣም ቀላል feed formulation ስንሰራ በ application ነው የምንሰራው። Application ኖች አሉ። ከ20 ቀን በፊት ለአንድ ለአጭር term training ኔዘርላንድ ነበርኩኝና እነሱ አምስተኛ generation ላይ ናቸው አሁን በ milking። እኛ በእጅ ነው የምናልበው። እነሱ ከ40 ዓመት በፊት bucket milking machine ያልቡ ነበር። አሁን እኛ ከ40 ዓመት፣ እኔ አሁን የምጠቀመው ቴክኖሎጂ ከ40 ዓመት በፊት እነሱ የሚጠቀሙበትን ነው። ከዛ በኋላ fixed ገብተዋል። ከዛ በኋላ milking parallel ገብተዋል። ከዛ በኋላ rotary የሚባል milking system ጀምረዋል። ከዛ አሁን ሮቦቲክስ ነው። ከብቶቹ መታለብ በሚፈልጉ ሰዓት ገብተው ነው የሚታለቡት። እኛ support ነው የሚፈልገው ቴክኖሎጂ። በጣም ብዙ ኢንጂነሮች አሉ። ከ campus graduate አድርገው የሚወጡ ኢንጂነሮች አሉ። Mechanical ኢንጂነሮች አሉ። እነኚህን ቴክኖሎጂዎች ለምን አያዋቸውም? ቢያዋቸው create የማድረግ እድሉ ይኖራል። ኮፒ የማድረግ እድሉ ይኖራል።
እንደ ሀገር ግን መስተካከል ያለባቸው፣ አንተ አሁን ስላለፍክበት ነው የምጠይቅህ። ሀገራችን ያለው ሁኔታ ምቹ ነው ወይ? የሚሰሙን ወጣቶች ይኖራሉ።
እውነት ለመናገር ከብዙ አገሮች በተለየ መልኩ እኛ ሀገር challenge አለ ልንል የምንችልባቸው ብዙ ነገሮች አሉ። ግን ያም ሆኖ አንድ ሀገር ነው ያለን። እነኛን challenge ኦች face ማድረግ ያለብን እኛ ነን። እስትንፋሳችን እስካለ ድረስ፣ እስከ ኖርን ድረስ ህይወት ይቀጥላል። So ላመንበት ነገር መኖር መቻል አለብን። መታገል መቻል አለብን። ወጣ ብሎ መስራት ይቻላል። አሁን ለምሳሌ እኔ ከፒያሳ ተነስቶ ቢሻን ጉራቻ ላይ እየሰራሁኝ ነው እና ብዙ አይነት negative የሆኑ energy ዎች ነበሩ። ታስታውሳላችሁ፣ for the past 3 ዓመት በጣም ተጽዕኖ የነበረበት ጊዜ ነው። ይሄን ያህል ጊዜ በረሃ ውስጥ ሰርተህ የሆነ ነገር ቢፈጠር ምናምን ብሎ በጣም ተጽዕኖ ያደርጉ ነበር። Whatever ይፈጠርም አይፈጠርም፣ እኔ ግን መስራቴን ማቆም የለብኝም። ምክንያቱም once ነው የምኖረው እዚህ ምድር ላይ። የሚመጡትን ነገሮች experience አድርጎ ማለፍ ያስፈልጋል። ካለመሞከር ነው ብዙ ነገር የሚቀረው። በመሞከር ውስጥ ግን success አለ። መንግስት በሁለት መንገድ ይህን ሴክተር መደገፍ አለበት ብዬ አስባለሁ። አንደኛ፣ ትልቅ አገር ከመመስረት አኳያ ወጣቱ እዚህ ሴክተር ላይ እንዲገባ በደንብ ማበረታታት መቻል አለበት። ስለ ግብርና ያለው awareness በሀገራችን ደረጃ፣ በሀገር አቀፍ ደረጃ ግብርና ያለማወቅ የመሀይምነት ምሳሌ አይደለም። ግብርና by itself የብልጽግና resource ነው። አንድ ሰው ባለጸጋ ለመሆን የሚሰራው ስራ ነው፣ profession ነው ግብርና። ብዙ የተከበሩ profession ኖች አሉ ሀገራችን ላይ። ከነዛ የማይተናነስ፣ እንደውም ሲሆን ካላጋነንኩኝ የሚልቅ እንጂ የሚያንስ profession አይደለም። በእኛ በሀገር አቀፍ ደረጃም ቢሆን ብዙ ወጣቶች ኢንዱስትሪ consume እንደሚያደርግ ይታወቃል፣ እንደሚወስዳቸው እንደሚቀጥራቸው ይታወቃል። ነገር ግን ተቀጣሪ ሆኖ እንዲቀጥሉ ያደርጋል እንጂ ወደ ownership አያመጣቸውም። Ownership mentality መፍጠር የሚችል ትልቅ ሴክተር ግብርና ነው። ያለንን resource እንጠቀምበት። ኢትዮጵያ በጣም ባለጠጋ ሀገር ነች። እንደነገርኩ ከ20 ቀን በፊት ኔዘርላንድ ሄደን በቆሎ በ8 ወር ነው የሚያደርሱት በቆሎ፣ እና እኛ ሀገር በቆሎ በ3 ወር ነው የሚደርሰው። እና አሁን ላይ በቆሎ በ3 ወር የሚደርስበት ሀገር ላይ በአግባቡ awareness create ተደርጎ ወጣቶች እዚህ ሴክተር ውስጥ ገብተው ተበረታተው እንዲሰሩ በማድረግ ከፍተኛ የሆነ ምርት መሰብሰብ እየቻልን በ8 ወር ከሚሰበስቡ ሰዎች ብዙ ነገር እናያለን። So መንግስት በምን አይነት መልኩ ነው መሰራት ያለበት የሚለውን ነገር awareness ያላቸው skilled የሆኑ ሰዎችን ዓለም አቀፍ ደረጃ እየተሰራ ያለውን አሰራር በተከተለ መልኩ ወጣቱን ወደዚህ ኢንቨስትመንት በሚጋብዝ መልኩ ፖሊሲውን መከለስ አለበት፣ ማየት አለበት የሚል እምነት አለኝ።
በጣም ደስ የሚል ጊዜ ነው ያሳለፍነው።
አዎ፣ ቆንጆ ጊዜ ነው ያሳለፍነው። በጣም ጠቃሚ መልእክቶች፣ ጠቃሚ ሀሳቦችን ያነሳነው። እናንተም በደንብ እንደተማራችሁበት እንደተነሳሳችሁበት አስባለሁ። አሁን ምን ልናደርግ ነው?
ወጣ እንላለን። የዛሬው ወጣ እንበል የት እንደሆነ አላውቀውም፣ አንቺም አታውቂውም።
አይ፣ እኔ አውቀዋለሁ።
ታውቂዋለሽ? እሺ፣ እናንተም አብራችሁን ትወጣላችሁ። Surprise ነው።
አዎ፣ ከኛ ጋር ቆዩ። ያው ትወዱታላችሁ።
ያዩትን ቪዲዮ ወደውታል? እንግዲያውስ subscribe በመጫን የቤተሰባችን አባል ይሁኑ።